ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛላችሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ላይ ዕድሜ ቀጥሎ ይህንን ጊዜ ይህንን ሰዓት አሳልፎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር፣ ውዳሴ፣ ስግደት ለዚህ ጌታ ይሁንለት። ፕሮግራማችን ጀምረናል። እግዚአብሔር ሰው ነቢይ ሰማች ዳንኤል ከሐዋሳ ሰላም ለእናንተ ይሁን። በጸሎት ነው ምን ጀምሮ ኔትወርኩ ቢያስቸግርም እግዚአብሔር ይረዳናል። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ በኢየሱስ ክርስቶስ ስም ክብር ውዳሴ ላንተ ይሁን። በፊት እንድንገኝ ቅዱሱ ቃል እንድንሰማ ስለረዳህን ከፍ በል። በዚህ ሰዓት በማንኛውም እንቆቅልሽ ውስጥ ያሉ ነፃ እንዲፈቱ በኢየሱስ ስም ጸልየናል። ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት ያልተናገሩት ጥያቄ በፊታቸው የሚመላለሰውን ጥያቄ እንድትመልሰን በኢየሱስ ስም ጸልየናል። ስለሰማህን ክብር ላንተ ይሁን። በኢየሱስ ስም ስትል ስማን። አሜን። ስለዚህ እግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ እግዚአብሔር ብዙ ሰዎች እግዚአብሔር ከጠራህ፣ እግዚአብሔር ትክክለኛ ነቢይ ካደረገ ለምን ስራውን አትጀምርም ለምትሉ ለእናንተ ዛሬ እግዚአብሔር አምላክ ቃል አለው፣ ቃል አለው። ስለዚህ እንድትከታተሉ እጋብዛለሁ። ስለዚህ እግዚአብሔር አምላክ ዛሬ ለእኔና ለእናንተ የሚናገረን ቃል በጥሞና መከታተል አለብን፣ መዘጋጀት አለብን። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁንለት። እግዚአብሔር ቃል ዛሬ የምናየው ምክንያቱም ብዙዎቻችሁ እግዚአብሔር ከጠራህ ለምንድን ነው በሰፊው ስራ የማትጀምረው ወይንም church የማትከፍተው ለምትሉ፣ እግዚአብሔር እኔን እየጠራኝ ወህኒ ቤት በእውነት አመፅ እየሰራው ሲመላለስ ከርሜ ነበረና ዛሬ 23 ዓመት መጨረሻ ዙር ላይ ጠርቶኛል እግዚአብሔር። በዚህ ምድር ላይ ምን አለ? አንተ ያው የእግዚአብሔር ነቢይ ነህ ብለው፣ ነገር ግን ከዚህ ጊዜ ጀምሮ እስከ 23 ዓመት እስከ ዛሬ ድረስ ወገኖች፣ እዛ አሁን አራተኛ ወር ይዣለሁ። ነቢይነትን ማንነትን ለሰዎቹ መናገር እና በሜዳ ላይ መናገር በተግባርም እንዲጸልዩ መናገር ከጀመርኩ ማለት ነው። አሁን ዋናውና ቁልፉ ነገር ለእናንተ መልስ እንዲሆናችሁ ፈልጌ ነው። ምክንያቱም የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 38 ከቁጥር 1 ላይ ሄዳችሁ ስታዩ የእግዚአብሔር ቃል ይናገራል። 38 ከቁጥር 1 ላይ እዚች ጋር ስታዩ፣ በዛም ጊዜ ሕዝቅያስ ታሞ ሞት አፋፍ ደረሰ። የአሞጽ ልጅ ነቢይ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ከሕመምህ አትድንም ትሞታለህ የሚለውን ቃል አመጣ። በዚህ ስፍራ ላይ መናገር የፈለግኩት እግዚአብሔር የጠራቸውን እንደዚህ ድምፅ በመስጠት ውጣ በሚልበት ጊዜ ወጥተን የምናገለግልበት ጊዜና ሰዓቱ እየተቃረበና በዋዜማ ላይ እንደሆነን ሊነግራችሁ ፈልጋለሁ። ምክንያቱም በዚህ ስፍራ ላይ እግዚአብሔር ስም ሰጥቷል፣ ከነ ስራው የሚገልጠኝ ሰዓት እነሆ ደረሰ። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህም ትንቢተ ኤርምያስ ምዕራፍ 14 ከቁጥር 14 ላይ እንደዚህ ይላል የእግዚአብሔር ቃል፣ የከበረው ቃል፣ እግዚአብሔር እንዲህ አለኝ፣ ነቢያት በስሜ የሐሰትን ትንቢት ይናገራሉ፣ እኔ አላልኳቸው፣ የራሳቸውን ፍቃድ ለትውልዱ ይናገራሉ አለ።
ነቢያቶች አሉ፣ ትክክለኛ መልእክት አስተላልፉም ማለት ነው። ነገር ግን ዛሬ የእግዚአብሔርን ጊዜ በመጠበቅ መለኮታዊው ጸጋውን እግዚአብሔር በእውነት በምታዩ በሚገባችሁ ቋንቋ እግዚአብሔር የጠራኝ አምላክ ሲጠቀመኝ ስታዩ በዛ ሰዓት ነው የምታምነው። ነገር ግን አሁን ሊከብድም ይችላል። አዎ ሊፈርድ አልችልም። አንዱ አንዱ የጌታ መንፈስ አለብኝ የሚል ሰው ራሱ በማንም ትክክለኛ መንፈስ ያለው አይመረምር፣ ራሱ ይመረምራል በሚለው ቃል እናንተ እኔን እንድትመረምሩ ኢትዮጵያ ሕዝብ አገልጋዮች ነቢያት ነን የምትሉ ጠቅላላችሁ እንድትመረምሩ እጋብዛችኋል። መርምራችሁ እግዚአብሔር መንፈስ ግልጽ አድርጎ ያመጣል። አዎ አገልጋይ የሆንኮ ያለውንኮ በኢትዮጵያ ላይ የትም ገጠር የሆነ ከተማ ስትጸልዩ ነበረ። ኢትዮጵያ ሕዝብ ምን ብላችሁ ትክክለኛ ነቢይ፣ ትክክለኛ አገልጋይ፣ ምድሪቷን የሚያሳርፍ እግዚአብሔር የምትጠቀመውን ሰው እባክህ ስጠን ስትሉ ነበር። እነሆ እኔን ዘማች ዳንኤልን ነቢይ አድርጎ ለኢትዮጵያ ሾሞ ሰጥቷል። በእውነት ይህንን እንድታውቁ ፈልጋለሁ። ስለዚህ ይህ በተግባር እግዚአብሔር የሚፈጽምበት ጊዜ እየደረሰ እንደሆነ ልነግራችሁ ፈልጋለሁ። ውሸት የሌለበት እውነት ያለበት እግዚአብሔር ሳይጠራኝ እግዚአብሔር ጠርቶኛል። ከባድ ነው። ዋጋ ከፍላለሁ። ያ ድምፅ የእሱ ድምፅ ነው። ያ ድምፅ እዛ በእስር ቤት አሁን ወህኒ ቤት እስር ቤት ፈርሷል አይደል? ያም ብቻ አይደለም፣ ትልልቅ ስራውን ሲሰራ አሳይቶኛል። ማቴዎስ 18 ላይ ያለው በእውነት በለምጻሞች ላይ በተግባር እጅ ስጭን ሲፈወሱ፣ አንካሶች ሲዘሉ፣ ሙታን ሲነሱ፣ እግዚአብሔር ክብሩን ለትውልዱ ሲያሳይ አይ ነበር። እኔማ እንደጠራኝ አውቃለሁ። ያ ጊዜ ሲመጣ እብጠት በችግር ውስጥ ያላችሁ በለምጽ የተሰቃያችሁ በእውነት እግዚአብሔር ሰዓቱን ጊዜውን በዚች በቪዲዮ ላይ ሊጀምር ይችላል። አንተ ግን ተዘጋጅተህ አሜን በል። ባንተው ሊጀምር ይችላል። ባንቺ ሊጀምር ይችላል። ስለዚህ የታመማችሁ በእውነት እግዚአብሔር ድንቅ ነገር እንደሚያደርግ አምናለሁ። ሰዎች በዚህ ሰዓት በአሁኑ ሰዓት በእውነት በተግባር ያለው ነገር በመፈጸም አይኖቻችሁ እያየ 5 ደቂቃ አይደለም፣ እግዚአብሔር መንፈስ እግዚአብሔር ባለው ደቂቃዎችና ሰዓት ውስጥ እግዚአብሔር በወሰነ ደቂቃና ሰዓት ውስጥ እኛ ባሰበነው ደቂቃና ሰዓት ውስጥ ሳይሆን እግዚአብሔር በመንፈሱ አማካኝነት በእኔ አልፎ በዛ መሰረት በእውነት በህዝቡ ፊት መሃል ላይ በለምጽ የተመታውን ስንት ደቂቃ ይፈጃል የሚለው ያ የእግዚአብሔር አሰራር ነው። የኛ አሰራር እጅ መጫን ስራ እንሰራለን። አይኖቻቸው እያየ በስንት ደቂቃ ይፈወስ እሱ ያውቃል። ስለዚህ ዛሬ የሚነግራችሁ ነገር እግዚአብሔር በትክክል እኔን ጠርቷል። ሰዓቱን እንዲያመጣ ጸልዩበት፣ ጸልዩበት እግዚአብሔር ሆይ ብላችሁ። ስለዚህ በዚህ ስፍራ ላይ በእውነት ነቢያት የራሳቸው ፍቃድ ይናገራሉ። እኔ ያላልኩትን ይላሉ። እግዚአብሔር ያላለውን ከማለት ወጥቼ church ከፍቼ ከሚል ከሚያጭበረብር ዛሬ 23 ዓመት ይዣለሁ ብያለሁ። ከሚያጭበረብር የእሱን ድምፅ ቢጠብቅ አይሻልም? የጠራኝ አምላክ ትክክለኛ የሆነውን መልእክት ለትውልድ እንዲያስተላልፍ በተግባር ላይ በህዝቤ ላይ ግለጠኝ ማለቱ አይሻልም? አይሻልም? ስለዚህ ይህን ነው ለሌሎቹ ምሳሌ እንዲሆናችሁና ምላሽ እንድታገኙ በዚህ ምላሽ የምታገኙ ይመስለኛል። ስለዚህ እኛ ሁለተኛ ነገሥት ምዕራፍ 6 ቁጥር 15 ላይ ስታዩ በዛ ስፍራ ላይ በእውነት ትልቅ የእግዚአብሔር ነቢይ ሰው እንዳለ ትልልቅ ስራ እየሰራ፣ ምክንያቱም እግዚአብሔር የነቢያትን ጸሎት ሰምቶ የሞተውን ሲያስነሳ በእውነት ማንኛውም ነገር ሲያደርግ የምናይበት ነው። በዚህ ስፍራ ላይ ኤልሳዕን ስታዩ በእውነት ከኤልሳዕ ጋር ያለው አገልጋይ ወደ ውጭ ሲወጣ በጦር ተከበው ዙሪያቸው ከተማውን ከበው ባገኘ ጊዜ ደነገጠ። ወደ ኤልሳዕ መጣ። ኤልሳዕ ጸለየ፣ አይኑ ተከፈተ። ነገር ግን ዋናው ነገር ቁልፉ ነገር ምንድን ነው? ኤልሳዕ እዛው ነው። አይኖቻቸው አሳወረ አለ አሳወረ። ከተማ መሃል ውስጥ ሲያደርስ ደግሞ ክፈት ስል ከፈተ። ይሄ ስራ ነው የምንሰራው። አሁን ይሄ ስራ እንሰራለን፣ አትጠራጠር። ይሄ ስራ ይሰራል በምድሪቷ ላይ በእውነት መነሻ ከኢትዮጵያ ይህንን እንድታውቁ ፈልጋለሁ። እግዚአብሔር አምላክ ያሳየኝን ነገር ሁሉ የሚፈጽምበት ሰዓት ደቂቃዎች እንደሆነ ላረጋግጣችሁ ፈልጋለሁ። ስለዚህ የዘገየሁት በዛ ምክንያት ነው። ረስቼ አይደለም። ዛሬ church ዳስ ጥዬ ወይም ቤት ተከራይቼ ማገልገሉ መስበኩ አይደለም። ነገር ግን የኔ ጥያቄ ሌላ ነው። በውስጥ የሞላው ጥያቄ ሌላ ነው። ነገር ግን እግዚአብሔር እኔ ያሳየኝ ትልልቅ አገልግሎት ሲያሳየኝ ብቻ ሳይሆን እኔን ያሳየኝ ጌታ ወገኖችም ትልልቅ አገልግሎት በትክክል እግዚአብሔር እኔን ሲጠቀመኝ በትክክል በመንፈሱ ምሪት እኔ ምሳሌ ሆኜ ቆመ መንፈሱ ሲሰራ ሚያው በእኔ አድሮ ማን ነው የሚሰራው? ዘማች ዳንኤል አይደለም። ዘማች ዳንኤል አይደለም የሚሰራው፣ የአባቴ መንፈስ ቅዱሱ መንፈስ ነው በውስጥ አድሮ የሚሰራው። በዛ ሰዓት ነው የሚያው። ምክንያቱም እኔ በሚያይበት ጊዜ ወይ በራእይ የሆነ በህልም እግዚአብሔር በሚያሳየኝ ጊዜ የሚያለማምደኝ ጊዜ በዛ ውስጥ ለምን አወጣኝ የምልበት ጊዜ አለ። ምክንያቱም እኔ ነኝ የሚሰራው፣ ላከድ አይደለም፣ መንፈሱ ነው። መንፈሱ፣ አዎ፣ መንፈሱ ተናገር ያለው ብቻ ነው የምንናገረው። አስተላልፍ ያለው ነገር ብቻ ነው የምናስተላልፈው። ነገር ግን ከዛ ውጭ የሆነ እግዚአብሔር መንፈስ እግዚአብሔር ያዘዘውን እግዚአብሔር ሊከብር እየፈለገውን ዓይነ ስውራን የሆነ የሞተውን ያስነሳል። የፈለገው እግዚአብሔር የፈለገው፣ አዎ፣ ሊከብር እየፈለገውን ነው ያልኩት። ዓይነ ስውራንም ሊከብር እየፈለገው ነው ያልኩት። ለምጻሙም ሊከብር እየፈለገው መንፈስ የሚያዘው ነው ያልኩት። ይሄ ነው ያልኩት። ይሄ ስራ የምንሰራበት ጊዜ መጥቷል። ስለዚህ እናንተ ብዙ ጊዜ ስትጸልዩ ነበርና እንድትጸልዩ ወገኖች፣ ቅዠት የሆነውን ነገር ይዤ ከሚቀርብ ትክክለኛ የሆነው መልእክት ይዤ ቀርባለሁ፣ የጌታ ጊዜ ጠብቃለሁ ብዬ ከርሜ እነሆ ብቅ ብያለሁ። እግዚአብሔር አምላክ ሰዓቱ አምጥቷል። እንደዚህ ይላል እግዚአብሔር ቃል ትንቢተ ኤርምያስ ምዕራፍ 14 ቁጥር 14 ላይ እግዚአብሔር እንዲህ አለኝ፣ ነቢያት በስሜ የሐሰትን ትንቢት ይናገራሉ። ሐሰትን ትንቢት ይናገራሉ። በመድረክ ላይ ወጥቶ ካናዳ ትሄጃለሽ ይላሉ። አውሮፓ ትሄጃለሽ፣ እዚህ ትሄጃለሽ፣ ወደዚህ ትሄዳለህ፣ ቤት ትገነባለህ ይላል። ግን ሰዎቹ ምን ይሆናል? ሰዎቹ ወደ ጭፈራ ቤት እንደሚገቡ አንዳንዱ አይደለም፣ ሁሉንም አይደለም። እግዚአብሔርን የሚፈሩት በስነ ስርዓት አለባበሳቸው አሳምሮ የሚመጡት አሉ። እግዚአብሔርን የሚፈሩት አገልጋዮች እንዳሉ አውቃለሁ። ነገር ግን ዛሬ እኔ ወጥቼ የእግዚአብሔር ጊዜ የእግዚአብሔር ሰዓት ሳይመጣ ወጥቼ ቢያገለግል ማንም የሚሰማ ላይኖር ይችላል። በምሳሌ ብቻ ትውልዱን ወገኖችን የኔ ጥሪ የተለየ ጥሪ ነው። ያንቺ ልይ ጥሪ የተለየ ጥሪ ነው። ስለዚህ በጊዜው ያለ ጊዜው ስበክ አምናለሁ። ይህንን አምኜ እቀበላለሁ። የኔ ጥሪ ግን እየጠራኝ አምላክ ዛሬ እኔ አንድ ብዬ የሚጀምረው አንደበተ የሚከፈተው ጊዜው ሰዓቱ ሲመጣ ያሰብኩትና በአእምሮ ውስጥ የሚመላለሰው ነገር እንድታዩ እፈልጋለሁ። ምክንያቱም በምድራችን ላይ በአሁኑ ሰዓት በእውነት ቅድስና ጠፍቶ ባለበት ሰዓት ላይ ነው ያለው። ሰዎች ከ church ወጥቶ ይጠፋል ተብሎ ስለሚታመን፣ ምክንያቱም ለሰዎቹ ትክክለኛ የሆነው መልእክት የእግዚአብሔር ቃል የሚለውን እየተረጎመን አይደለም እናገለግለው ሁላችን። እኔ እንግዲህ መድረክ ላይ ወጥቼ እንግዲህ ወገኖች ይቅርታ አድርጉልኝ፣ እናንተ የምታገለግሉት የተጠራችሁት፣ ነገር ግን የእግዚአብሔር ቃል ኢየሱስ ክርስቶስ በዚች ምድር ላይ አገልግሎ ባለፈበት ሰዓት ማቴዎስ 5:17 ላይ ከዚህ ቃል አንዲት አትጎልም፣ ዮሐንስ ራእይ 22:18 ላይ ከዚሁ ለሚጨምር ለሚቀንስ ብሎ ቃሉ ተደንግጓል። ኢየሱስ ክርስቶስ በተለይ ቃሉን አጸናው። ዘዳግም 22:5 ላይ፣ አንደኛ ቆሮንቶስ ምዕራፍ 11:5 ላይ ያለው ቃል ይሄ ወገኖችን አሁን እየተሰበከ አይደለም። በምድራችን ላይ ማንም አይሰብከውም ደፍሮ። ነገር ግን ሴት የወንድ ልብስ አትልበስ ካለ የጸደቀ ቃል ማለት ምን አይነት ልብስ ነው? ምን አይነት ልብስ ነው? ሌላው ይቅርና ወገኖች እንዲሁ ማወቅ እንችላለን። በአሁኑ ሰዓት ሰዎች የሚገቡት እምብርታቸው እያሳዩ ይቅርታ ኔትወርኩ ነው። እምብርታቸው እያሳዩ ይገባሉ። ነገር ግን የሚገስጽ በጠፋበት እግዚአብሔር ያላለው ነው የሚሉት። ነገር ግን አይገስጹም። በትክክል እንዲያመልኩ መስመሩን አስይዞ የእግዚአብሔር ቃል እንደዚህ ይላል፣ ተስተካክለሽ ነይ አይልም። ተከናንበሽ ነይ አይልም። መድረክ ላይ እንደዛው አያደርጉም፣ አይገስጹም። ችግር አለ። የፓስተሩ፣ የነቢዩ፣ የአገልጋዩ ባለቤት ሱሪ ወይም ጉርድ የሆነው ነገር ስጋውን የሚያሳየው ማንነታቸው የሚያሳየው ነገር ሊለብሱ ይችላል። መገሰጽ አይችልም። ነገር ግን እነሆ ዋዜማ ደርሷል። እግዚአብሔር ቃል ይሰበካል። በእውነት እግዚአብሔር ይመለካል። ከዚሁ ተነስቼ ወገኖች እግዚአብሔር በሰጠኝ ሰዓትና ጊዜ ውስጥ ነው ያሰብኩት። ምንድን ነው ያሰብኩት? በምድራችን ላይ እግዚአብሔር እንዴት ይመለካል በሚለው ሀሳብ የእግዚአብሔር ቃል መነሻ አድርጌ ትውልድ በትክክል እያመለከን አይደለም። ይህንን ብሰብክ ማንም የሚቀበለኝ የለም። ግን እኔ አንደበቴ የሚከፍተው በዚህ ዙሪያ ላይ ነው። ነገር ግን ህዝቡም እንዲቀበል እግዚአብሔር ሰዓትን ጊዜን አምጣ እያልኩት ነው። እናንተም አምጣ በለዋ። ስለዚህ በራቁት መሄድ ያልፈለገ ሰው አምጣ ይበል። በራቁት መሄድ የሚፈልግ አምጣም ቢልም ያመጣል፣ ጌታ አምጥቷልም። ስለዚህ ዛሬ ነግራችኋለሁ ማለት የፈለግኩት ዋና ቁልፍ ሀሳቤ እግዚአብሔር እኔን ጠርቶኛል ነቢይ ብሎ ጸልዩበት። ኢትዮጵያ ህዝብ ጦርነት ይቆማል፣ ሞት ይቆማል። ይህንን እንድታውቁ ፈልጋለሁ። ጦርነት ይቆማል። የሚያስቆመው እግዚአብሔር ነው። ሰላምን የሚያመጣ እግዚአብሔር ነው። በአሁኑ ሰዓት ትክክለኛ የሆነው ነቢይ፣ እግዚአብሔር የጠራው ነቢይ ጠርቶኛል ብያ፣ ጠርቶኛል ብያ። ቀን የሆነ ሌሊት እግዚአብሔር በዚህ አጋጣሚ ቢጠራኝ፣ ማታ ቢጠራኝ፣ ቀን ቢጠራኝ የት እንደሚሄድና ወዴት እንደሚሄድ እኔ አውቃለሁ። ምድሪቷን እግዚአብሔር ያሳርፋታል። ኢትዮጵያን እግዚአብሔር ይጎበኛታል። ስለዚህ እግዚአብሔር ሆይ ጠርተሃል ይሄ ሰውዬ፣ ስለዚህ አንሳው። ይሄ ጠርተሃል የምለው እውነት ነው ወይስ ብላችሁ ጠይቁ፣ ጸልዩ። እግዚአብሔር የጠራኝ ዛሬ 23 ዓመት በወህኒ ቤት ወህኒ ቤቱ ፈርሷል። እኔን ነቢይ ብሎ የጠራኝ። ስለዚህ ነቢይነት ሰዓቱና ጊዜው ይመስለኛል። በውስጥ ላይ ያለው መንፈስ በድፍረት ደስ እያለኝ ሐሴት እያደረግኩ ለሰዎቹ እየተናገርኩ፣ ምክንያቱም በእውነት በብዙ ቦታ እግዚአብሔር ይናገረኛል። አዎ፣ ምንም አይነት ስህተት የሌለበት ምንም አይነት ለሰዎቹ ሲያስረዳ አያለሁ። ነገር ግን ወገኖች ዛሬ እንደ ቀልድ አድርጋችሁ ልትመለከቱ ትችላላችሁ። ለእናንተም እንደው ለብዙ እስካሁን ድረስ ሰዎች በሜዳ ላይ ሆነ ሜዳ ላይ እንግዲህ የሚከታተሉ ብዙ ሰዎች ይሰማሉ ብዬ አስባለሁ። ከዛ በመቀጠልም ደግሞ በተግባር ያለሁበት የተወለድኩበት አካባቢ ሰዎች ቢያንስ 50 60 የሚጠጋ ትውልድ እስካሁን ድረስ የምናገረው ቋንቋ እንደሰሙ እርግጠኛ ነኝ። እግዚአብሔር አምላክ ጊዜውን ሰዓቱን እንድትጸልዩ አሳስባለሁ። ስለዚህ ከዚህ ተነስቼ እግዚአብሔር በሰጠኝ ጊዜና ሰዓት ተነስቼ ምንድን ነው ያሰብኩት? ቸርችቷ ትውልድ እንዴት ጌታን ያመልካል? እንደዚህ በራቁት እየሄድን ማምለክ አንችልም ብለን ሀሳብ አመጣው። ምን የሚል ሀሳብ ነው? አንዲት church ውስጥ አራት መግቢያዎች ይኖሩታል። አራት መግቢያ ይኖራል። ትልልቅ የሆነው church ሰፋ ያለችው ከሆነ አራት፣ መካከለኛ ከሆነች ሁለት መግቢያ የወንድ፣ ሁለት መግቢያ የሴት፣ ሰፋ ያለው church ከሆነ ሁለት መግቢያ የወንድ፣ ሁለት መግቢያ የሴት፣ ትንሽ ከሆነ አንድ መግቢያ የወንድ፣ አንድ መግቢያ የሴቶች ይሆናሉ። እንደ ሰዎች ብዛታቸው ነው ይሄ በሮቹን የምንወስነው። የእግዚአብሔር መንፈስ በሚያሳስበን መንገድ ማለት ነው። እንደ እኔ ሀሳብ እይታ። ምክንያቱም በዛች church ቅጥር ውስጥ ወገኖችም ሁለት መግቢያ አለው። ሁለት የሴቶች፣ ሁለት የወንዶች፣ አንድ የሴቶች፣ አንድ የወንዶችም ሊሆን ይችላል። ይሄ በዚህ ውስጥ ቅጥር ውስጥ፣ ቸርችቷ ቅጥር ውስጥ የወንዶች አዳራሽ፣ የሴቶች አዳራሽ አለ። በዚህ አዳራሽ ውስጥ ወንዶቹ ቀጥታ ይሄዱና ጫማቸው ያወልቃሉ። ምን ይለብሳሉ? ማሊያ ይለብሳሉ። ጫማቸው እዛ አድርጎ ማሊያ ለብሶ ይመጣሉ። በረንዳ ላይ ቦታ የተዘጋጀ አለ፣ slipper የሚቀመጥበት። Slipper ኡን አውልቆ በእግሩ ምንጣፍ ተነጥፏል። ቀጥታ ወንድ በወንድ መስመር፣ ሴትም እንደዛ በሴት አዳራሽ ውስጥ ትገባና ሴቷም በእውነት ማንኛውም ጸጉር የሰው ሰራሽ የሆነው ጸጉር ቀጥላ አትገባም። ማትገባባት ነው፣ አትገባም። ምክንያቱም እንደዛ አድርጎ ለመግባት ጥረት የሚያደርጉ ካለ ካሁኑ በእውነት ብትስተካከሉ ጥሩ ነው፣ አእምሮቻችሁ ብታሳምኑ ማለት ነው። ነገር ግን ስለዚህ ነግራችኋለሁ። ይሄ ሴቶች ሰው የቀጠለውን ጸጉር ያቆማሉ። ነገር ግን ራሳቸውን ተከናንቦ ማሊያ ለብሶ ሴቶች በሴቶች መደዳ፣ ወንዶች በወንዶች መደዳ ይቀመጣሉ። ይህ የሚሆነው ስነ ስርዓት የሚፈጸመው እንዴት ነው የምትሉ ወገኖች፣ ሰዓቱና ጊዜው በሚመጣበት ጊዜ ወገኖች የሚሆን ይሆናል። በሶስቱም ስላሴ የምታምን church። ነገር ግን አይ አንቀበልም፣ እግዚአብሔር ታምራት እያሳየ፣ እግዚአብሔር ድንቅ እያሳየ በዚህ መንገድ አንመላለስም የሚሉ ሰዎች ካሉ፣ ምክንያቱም በየአገሩ ዓለም አቀፍ ዙሪያ ላይ ምክንያቱም እግዚአብሔር እንደሰጠኝ መሰረት በራእይ ወገኖች ቸርቾቹ መትከል ስራ እንሰራለን። ምክንያቱም መጀመሪያ የምንሰራው ስራ እግዚአብሔር ለሕዝቡ ካስተዋወቀኝ በኋላ ስራውን በሚጀምርበት ጊዜ እግዚአብሔር እንደሚጠቀመኝ ትውልድ ካወቀ ወዲህ በሶስቱም ስላሴ የምታመን church የአምልኮን የአቀማመጥ ስነስርዓታቸው በእንደዛ አይነት መልኩ ያስይዛሉ ማለት ነው። ከሃይማኖት አባቶች ጋር አንድ ላይ ሆነን ተነጋግረን ማለት ነው የምናደርገው። ይሄ በሚሆንበት ጊዜ ወገኖች፣ ሰዓቱ ጊዜ እግዚአብሔር አይ አይደለም፣ አይ ልጄ አይደለም የሚለው መንፈስ ቅዱስ በሚመራኝ መንገድ ነው የሚሄደው። ወይም በተገነባው ላይ ስራውን እንቀጥላለን፣ ወይንም እየገነባን እንዳልኳቸው እንሄዳለን። ይህንን ራእዩ እግዚአብሔር ስም ሰጥቷል፣ ስም ሰጥቷል። Church ትከል የተባልኩት ነገር እስከሌለ ድረስ፣ ነገር ግን የእግዚአብሔር ድምፅ ሲመጣ እንዳልኳቸው እኔ የተጠራሁት ለአንዲት አይደለም፣ ለራሴ አይደለም፣ ራሴ አይደለም። እኔ የተጠራሁት ለነጩ፣ ለጥቁሩ፣ ለካቶሊኩ፣ ለኦርቶዶክሱ፣ ለሁሉም ሰው ነው የተጠራሁት። ለሁሉም ሰው ነው የተጠራሁት ወገኖች። ማንኛውም ሰው በሶስቱም ስላሴ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የምታምን church፣ ኢየሱስ ክርስቶስ ወደ ምድር መጥቶ ሰው መስሎ በድንግል ማርያም ተጸንሶ የተወለደውን ሞትን ድል አድርጎ በሶስተኛ ቀን ተነስቶ በአብ ቀኝ ተቀምጦ ያለውን ገና ዳግም ሊመጣ ያለውን የምታምን church ነው የምለው ዛሬ። ከዛ ውጭ ፈቀቅ ያለችው እግዚአብሔርን ድንቅ ስራ እያዩ ይመጣሉ። ስለዚህ ይሄ ነው ልነግራችሁ የምፈልገው። ይሄ ዋዜማ ነው፣ የእግዚአብሔር ጊዜ ነው፣ የእግዚአብሔር ሰዓት ነው። ስለዚህ ቅዱሳን ጸልዩ፣ የእግዚአብሔር መንፈስ ያለባችሁ ጸልዩ፣ አገልጋዮች ጸልዩ። አገራችን በጣም በችግር ውስጥ ናት፣ በመከራ ውስጥ ናት። በእውነት ብዙዎቹ እያለቀሱ ነው፣ በጦርነት ውስጥ ናት። እግዚአብሔር ቀን የሆነ ሌሊት የሆነ ሰዓት ነው የሚያየው። መቼ ነው ጌታ ሆይ የጠራኝ አምላክ የምታስነሳኝ የምትልከኝ? ሰዓቱ አሁን ነው፣ ጊዜው አሁን ነው። ወገኖች በመሸ ሰዓት ትደርሳለና ለኢትዮጵያ እባክህ እባክህ ላከኝ እያልኩ በቃ ሄዳለሁ፣ ስራውን እቀጥላለሁ እያልኩ ነው። እናንተም ደግሞ ይህን ብዙ የሰው ደም እየፈሰሰ ነው ያለው። ስለዚህ እግዚአብሔር ሰላምን ያመጣል፣ እረፍትን ያመጣል ለኢትዮጵያ። ስለዚህ ደስ እንኳን አላችሁ፣ እንኳን ደስ ያላችሁ፣ እንኳን እግዚአብሔር ለዛሬው ቀን አበቃችሁ፣ አበቃን እላለሁ። እግዚአብሔር ጊዜው ሰዓቱ እንግዲህ የመጣ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ እንድትጸልዩበት ነው የወጣሁት። ስለዚህ ጸልዩበት፣ በእግዚአብሔር ፊት ጊዜውና ሰዓቱ ነው። ነቢይ ብሎ ጠርቶኛል። በትክክል ማቴዎስ 10:8 ላይ ያለው ቃል የሚፈጸምበት በተግባር በእኔ ላይ መለኮታዊውን ጸጋውን እግዚአብሔር አምጥቶ እኔ ቆሜ መንፈስ ቅዱስ ነው የሚፈውሳችሁ። እኔ ቆማለሁ። በአንደበቴ አልፎ ወደ እናንተ የሚመጣውም ቃል ቋንቋ ይሄ ራሱ የኔ አይደለም፣ የጌታ ነው። የዘማች አይደለም። ዘማች እኮ አፈር ነው፣ ወደ አፈር ትመለሳለህ። ስጋና ደም ምን ያደርጋል? ነገር ግን መንፈስስ በውስጥ አድሮስ ስራውን የሚሰራ መንፈስ ቅዱስ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው የሚሰራው፣ እኔ አይደለም። ስለዚህ ወገኖቼ ጊዜው ሰዓቱ እነሆ ደረሰ። የዋዜማ ጊዜ ደረሰ። ደስ ይበላችሁ፣ ደስ ይበላችሁ ቅዱሳን፣ ደስ ይበላችሁ። ከእንግዲህ ጭንገፋ ይቆማል። ከእንግዲህ ጭንቅ ለኢትዮጵያ የጭንቅ ጊዜ ያከትማል። ደስ ይበላችሁ። ስለዚህ ወገኖች እንደዛ ስላችሁ ውስጥ ላይ ያለው መንፈስ በእውነት ሐሴት እያደረገ ነው።
እኔ ምንም ሀሁ ላልቆጠርኩ፣ ትምህርት ያልተማርኩ ወገኖች፣ እግዚአብሔር የጠራኝ እንደ ጳውሎስ እንደ ጴጥሮስ አሳ አጥማጅ የነበርኩ፣ በአሳ ማህበር ውስጥ ፍሌቶች ሳወጣ የነበረው ሰው ትምህርት ተማር ሲባል አልማርም፣ እምቢ፣ ምን ያደርጋል ስል የነበረው፣ ነገር ግን አሁን ዓይንን ከፍቶ እግዚአብሔር ዛሬ እንዲያነብ እያደረገ ያለው ቅዱሱ መንፈሱ ዓይን ከፈተ እንድታውቁ ፈልጋለሁ። ከዚህ በበለጠ እግዚአብሔር በእኔ የሚሰራው ስራ እንዳለ ነግራቸዋለሁ። ስለዚህ ጸልዩበት፣ ጸልዩበት፣ በእግዚአብሔር ፊት ጸልዩ። ይችን የተናገርኳትን ኃይል ወገኖችን አንድ አደባባይ ላይ ልነግራችሁ ፈልጋለሁ። የእግዚአብሔር ጊዜ የእግዚአብሔር ሰዓት በሚመጣበት ጊዜ በእውነት በኢትዮጵያ ላይ ድንቅ ነገር ይሆናል። ድንቅና ታምር ነገር ይሆናል። እንድታውቁ ፈልጋለሁ። ስለዚህ የእግዚአብሔር ጊዜ እየመጣ ነው፣ መጥቷል። እንደ በፊቱ እንደ ድሮ ጌታ አይዘገይም። አሁን ጊዜው ነው። አሁን ሰዓቱ ነው። አሁን የምንገለጥበት ሰዓት ነው። የምንገለጥበት ሰዓት ነው። የተጠራ ነው ሰዎች የምንገለጥበት ሰዓት ነው። ሌሎቹም ማ እንደጠራ አላቅም። ማ እንደጠራ በስሜ እየጠራ ካለ ደስ ይበል፣ ደስ ይበል። እስቲ ወንድሜ እህቴ፣ በስሜ ጠርቶ እንደኔ ላይ ያላችሁ ነቢያቶች ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ። በእውነት ይህንን ጌታ ጠርቶኛል። የት ጠራ? በወህኒ ቤት ተኝቼ እያለሁ አንተ እኮ ያው የእግዚአብሔር ነቢይ ነህ፣ በዚች ምድር ላይ ለአንተ ምን አለ የሚለው ድምፅ የመጣው ወደ እኔ ዛሬ 23 ዓመት ነው። ተፈትቼ ወደ የት ገባ? ወደ ዓለም ውስጥ አጠቃላይ መግባት ሳይሆን ድካም ነበረብኝ። ድካም ሙሉ ነበረብኝ። ምክንያቱም እዛ የተነገረኝ ፈጽሞ ነቢይነት ተነግሮኛል። ያችን እየወጥቼ ዘውትር እየጸለይኩ በራሴ ወደ ሌላ ስራ ውስጥ ሳልገባ እግዚአብሔርን ሀሳብና አጀንዳውን ይዤ ጊዜው መጠበቁ ነበር። መጀመሪያ ተነግሮኛል በዚህ ምድር ላይ ምን አለ ተብዬ፣ ነገር ግን እኔ ተፈታው ጊዜው ይመጣል እያልኩ በድካም ውስጥ፣ በብዙ ድካም ውስጥ፣ በብዙ ድካም ውስጥ ገባ። እግዚአብሔር በብዙ ድካም ውስጥ ገባ። ስለዚህ ወገኖችን በእግዚአብሔር ፊት አሁን ጸልዩ። ኢትዮጵያ የምትጎበኝበት ሰዓት ነው። ኢትዮጵያን እግዚአብሔር የሚጎበኝ ሰዓት ነው። ስለዚህ እኔ ያየሁት ማቴዎስ 10:8 ላይ ያለው ቃል ሲፈጸም ነው። በለምጻሞች ላይ እጃቸው ይጭናሉ፣ ይፈወሳሉ። በማንኛውም ሰው ላይ፣ በማንኛውም እብጠት ላይ ይሄ ነው የሚያምነው። መንፈስ ቅዱስ ሊከብር፣ እግዚአብሔር ሊከብር መንፈስ ቅዱስ በሚያሳስበው ዙሪያ ላይ በአንደበት አልፈው ለእናንተ ፈውስን ያመጣል። ሰላም ለእናንተው። እንጸልይ እስቲ፣ እንጸልይ፣ እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ስለዚች ሰዓት እናመሰግንሃለን። በፊት እንድንገኝ እግዚአብሔር ሆይ፣ አምላኬ ሆይ፣ የተወያየነው ነገር የምታውቅ አምላክ፣ ውሸት የሌለበት እውነትን እውነት ነው የምትለው አንተ እንጂ ሰው አይደለም። አባ አመሰግንሃለሁ። በዚህ ሰዓት ደግሞ የጠራኸኝ ጌታ የጠራኸኝን ነገር ለትውልድ በፊት አቅርቤያለሁ። እነሆ ጊዜ አምጣ ጌታ ሆይ፣ እነሆ ሰዓት አምጣ ጌታ ሆይ። ብዙዎቹ እያለቀሱ ይገኛሉ። ብዙዎቹ እግዚአብሔር በየድንበሩ በየክልሉ በችግር ውስጥ ናት ኢትዮጵያ። እባክህን ጌታ ሆይ፣ እባክህ ጊዜ አምጣ። የጠራኸኝ ጌታ፣ በወህኒ ቤት የጠራኸኝ ጌታ የሕዝብንም ጩኸት ስማ። ብዙ ጊዜ ጸልዋልና ሕዝብ ትክክለኛ የሆነው ሰው ስጠን ስሉ ነበረ። እነሆ አምጥተሃልና አስነሳኝ። ሰዓት አምጣ፣ ጊዜ አምጣ አባ። እግዚአብሔር አባታችን አምላካችን ሆይ ጸልያለሁ። በዚህ ሰዓት ለምንሃለሁ ጌታ ሆይ፣ ይህንን ቪዲዮ ለሚከተሉና እግዚአብሔር ለሚሰሙ ለሴት ልጆች፣ ለወንድ ልጆች፣ ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት ያልተናገሩት ጥያቄ ከዚች ሰዓት ጀምሮ እንድትመልሳቸው በኢየሱስም ጸልያለሁ። በምሕረት እንድትጎበኛቸው ጸልያለሁ። በዚህ ሰዓት በዚች ደቂቃ እግዚአብሔር በፊት አቀርባለሁ። እግዚአብሔር ሆይ እጸልያለሁ። በዚህ ሰዓት ጌታ ሆይ ለምንሃለሁ። ጌታ ሆይ በዚህ ሰዓት በተለያየ እንቆቅልሽ ውስጥ ያሉት እንድትጎበኝ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ የታሰሩት እንዲፈቱ፣ በችግር ውስጥ ያሉ እንዲጎበኙ በኢየሱስ ጸልያለሁ።
ለእናት ለአባት ያልተናገሩት ጥያቄ በፊታቸው የሚመላለሰውን ምላሽ እንድትሰጣቸው ጸልያለሁ። በዚህ ሰዓት በዚህች ደቂቃ እግዚአብሔር አባታችን አምላካችን ሆይ መካን የሆነችው እንድትወልድ በኢየሱስ ስም ጸልየናል። መካንነት እንዲነሳ ጸልየናል። በኢየሱስ ክርስቶስ ስም ጭንገፋ እንዲቆም ጸልየናል። በሆስፒታል በቤት ውስጥ ሆኖ የሚታመሙ እግዚአብሔር መንቀሳቀስ እንዲችሉ ፈውስ እንዲመጣላቸው ጸልየናል። ስኳር በሽታ፣ ደም ግፊት ከነሱ ለቆ እንዲሄድ ጸልየናል። ኮቪድ ለቆ እንዲሄድ በኢየሱስ ስም ጸልየናል። ከዚህች ሰዓት ጀምሮ ይህንን ቪዲዮ የሚከተሉ ከማንኛውም ጥያቄ ነፃ እንዲታወጣቸው በኢየሱስ ስም ጸልየናል። እግዚአብሔር አባታችን አምላካችን ሆይ እጸልያለሁ፣ በፊት እለምንሃለሁ። እግዚአብሔር ሆይ ይህንን ደቂቃ ስለሰጠህን ከፍ በል። አሁንም ቢሆን ወደፊት እግዚአብሔር ሆይ ልትሰራ ያለው ነገር እግዚአብሔር አምላክና አባቶ እንድትቀጥል ጊዜ እንድታመጣ ሰዓት እንድታመጣ እለምናለሁ። የጠራኸኝ ጌታ አባባ፣ የጠራኸኝ ጌታ አባባ፣ አንተ ጠርተኸኝ በዓለም ውስጥ በእውነት በድካም በመመላለስ ነገሩን ስራህን ጊዜ ወዳላድርጌ እንደሆነ እባክህን በምሕረትና በሕዝቢ ጸሎት እባክህ ሰምተህ የጠራኸኝ አምላክ ስራህን እንድትቀጥል በነ እግዚአብሔር ልትሰራ ያለ የተናገርከኝ ያሳየህኝ እንድትፈጽም በኢየሱስ ስም ጸልያለሁ። ስለሰማህን ክብር ለአንተ ይሁን። በኢየሱስ ስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል፣ ይህንን ጊዜ፣ ይህንን ሰዓት አግኝተን በፊቱ እንድናመልክ የረዳን እግዚአብሔር ይባረክ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ይሁንለት። በሰላም ቆዩ፣ በሰላም ቆዩ። እግዚአብሔር በሚፈቅድበት ጊዜና ሰዓት፣ ደቂቃዎች፣ ሰኮንዶች እንገናኛለን። በሰላም ቆዩ፣ በሰላም ቆዩ። ሰላም ለእናንተ ይሁን። ሰላም ይህንን ቪዲዮ ለሚከተሉ፣ ሰላም ይህንን በእውነት ጊዜያቸው ሰዓታቸው ሰጥቶ ለሚሰሙ፣ ሰላም እግዚአብሔር በአንድም በሌላም ይናገራል ብሎ አስተውሎ ለሚሰሙ፣ ሰላም በመውጣታቸው በመግባታቸው ለሴት ልጅ ለወንድ ልጅ ይሁንላችሁ። ሰላም በኢየሱስ ክርስቶስም ሰላም ባጣችሁ ነገር ላይ ሰላም ጌታ ይበላችሁ። በኢየሱስ ክርስቶስም ከዚህ ከአስፈሪው በሽታ እግዚአብሔር ይጠብቃችሁ። በኢየሱስ ክርስቶስም በመውጣታችሁ በመግባታችሁ ጠላት ከዘረጋው ወጥመድ እግዚአብሔር ያስመልጣችሁ። ጊዜያችሁ ሰዓታችሁ ሰጥታችሁ የተመለከታችሁና ያያችሁ በእውነት እግዚአብሔር ሊናገር ይችላል፣ እግዚአብሔር እርዳ የምትሉ እግዚአብሔር ዘመናችሁ ይባርክ። እግዚአብሔር የምትለምኑትን ልመናችሁ ይስማ። እግዚአብሔር ያቀዳችሁትን እቅዳችሁ ያሳካ። በመውጣታችሁ በመግባት እግዚአብሔር ከእናንተ ጋር ይሁን። ሰላም ለእናንተ ይሁን።